በፍጹም እዚህ ትምህርት ቤት አይቀጥሉም፣ ከሚቀጥለው ዓመት በፍጹም እዚህ ትምህርት ቤት አይማሩም ብላ ስትማረር አንድ ወላጅ አገኘኋትኝ። የምትማረርበት ትምህርት ቤት ደግሞ እኔ አቅም ኑሮኝ afford ማድረግ ብችል ልጆቼ ቢማሩበት ከምጓጓቸው ትምህርት ቤቶች ውስጥ ነው። እና ደነገጥኩኝ። ትክክል አይደለሁም ነበረ ማለት ነው ብዬ፣ ለምንድን ነው ብዬ በጣም ለማወቅ ጓጉቼ ደጋግሜ ስጠይቃት ክፍተቱ የትምህርት ቤቱ ሳይሆን የእሷ ነው። እንዴት የሚለውን ዛሬ share አደርጋችኋለሁ። ቅድስት እባላለሁ ከአክርማቲዮ። ልጆቻችን ረጅሙን ጊዜያቸውን የሚያሳልፉት ትምህርት ቤት ነው። ስለዚህ ምንም ጥያቄ የሌለው ነገር ጥሩ ትምህርት ቤት መሆን እንዳለበት ምንም ጥያቄ ውስጥ የሚገባ አይደለም። የኔ ጥያቄ ግን ትምህርት ቤቱ ብቻ ግን ልጆቻችንን ብቁ ያደርጋቸዋል ወይ የሚለው ነው። ልጅቱ ጋር ስናወራ ለምንድን ነው እንደዚህ የተማረርሽው? ታስጠኛዋለሽ፣ ሰዓት የላትም። Worksheet ሲመጣ ታሰሪዋለሽ፣ ሰዓት የላትም። ያን ያህል ብር የምከፍለው እንዲያስተምሩት ብቁ እንዲያደርጉት ነው አለችኝ። ግን እንደዛ ይሆናል ወይ? በእርግጥ እንደዚህ expect ካደረግን ትክክል ነን ብዬ አላምንም። ለምን? ከራሴ experience አንጻር እኔ ልጆቼን በያዝኳቸው ሰዓት serious ነገሮችን homework ኣቸውን በስርዓት ሳሰራቸው፣ worksheet ኣቸውን በስነ ስርዓት ሳሰራቸው፣ ቀድሜ ከመምህራኖቻቸው በፊት ቀድሜ አስጠንቻቸው class ውስጥ ሲገቡ ትምህርቱ ስለሚቀላቸው፣ እኔ ስላስተማርኳቸው ቀላል ስለሚሆንላቸው፣ ሲሳተፉ ደስ ሲላቸው ምናምን በዛ ሴሚስተር የሚያመጡት ውጤት እና እኔ ደግሞ በስራ ጫና ምክንያት የወላጅ ፊርማ የሚለውን ብቻ ከመፈረም የዘለለ አስተዋጽኦ በሌለኝ ሰዓት የሚያመጡት ውጤት የተለያየ ነው። የሚማሩት እዛው የትምህርት ቤት ነው። ግን እኔ በረዳኋቸው፣ እኔ ባገዝኳቸው ሰዓት ላይ የተሻለ ውጤት ያመጣሉ። እኔ ባላገዝኳቸው ሰዓት ላይ የተሻለ ውጤት አያመጡም። ስለዚህ ሙሉ ኃላፊነቱን ለትምህርት ቤት መስጠት ማለት በፍጹም የማይሆን ነገር ነው። ለምን? እኔ ሁለት ልጆቼን ማገዝ ያልቻልኩትን፣ እኔ የሁለት ልጆቼን ክፍተት መለየት ያልቻልኩትን መምህሯ 30 እና ከዛ በላይ የሆኑ ተማሪዎቿን እንዴት ክፍተታቸውን ልትለይ ትችላለች? እንዴት እያንዳንዱ ላይ ልትሰራ ትችላለች? ወላጇ ምንድን ነው ያለችኝ? እኔ እኮ ያን ያህል ብር የምከፍላቸው ልጄን እንዲያስተምሩት ብቁ እንዲያደርጉት ነው። አይሆንም። እውነት ለመናገር እንዴት ይመጣል? እንዴት ይመጣል? እኔ ይመጣል ብዬ አላስብም። ህይወትን ለማሸነፍ extra ስራዎች መስራት ሊኖርብን ይችል ይሆናል። ግን ደግሞ ለወለድናቸው ልጆችም ኃላፊነት አለብን። እኔ በግሌ ጥሩ ትምህርት ቤት ከሚማሩ ልጆች በላይ ጥሩ የወላጆች ክትትል ያላቸው ልጆች የተሻለ ውጤታማ ናቸው የሚል እምነት አለኝ። ለምሳሌ በእኔ ህይወት ውስጥ እናቴ የትምህርት background ዷ መሰረተ ትምህርት የሚባል ነው። ግን በጣም ታግዘኝ ነበረ፣ በጣም ትረዳኝ ነበረ። እንዴት? እስክሪብቶ እርሳስ ይዛ ይሄ ይሄ ይሆናል ይሄ ባትለኝም የተለያዩ መጽሐፍቶችን ትገዛልኛለች። ባጠናው ሰዓት፣ ሌሊት ተነስቼ ባነበብኩ ሰዓት ላይ encourage የሚያደርገኝን ነገር ታደርግልኛለች። ሻይ ታፈላልኛለች፣ የምፈልጋቸውን ነገሮች ትሰራልኛለች። ያ ምንድን ነው? ማጥናቴን value እንድሰጠው እንድወደው እያደረገች ነው። እኛ ደግሞ ከነሱ በተሻለ መንገድ ልጆቻችንን ማገዝ እንችላለን አይደለ? የሚማሩት ነገር ያን ያህል ከባድ ነገር ላይሆን ይችላል ለእኛ። የትምህርት ቤት መከፈል ያለበት ብዙ የምንከፍላቸው ነገሮች አሉ፣ ግን ልጆቻችንም የኛ ኃላፊነት ናቸው። ስለዚህ በተቻለ መጠን ለልጆቻችን ጊዜ ብንሰጣቸው፣ ብናግዛቸው፣ ብናስተምራቸው ነገ ጧት በእርግጠኝነት ስለበሉ፣ ስለጠጡ፣ ስለለበሱት ልብስ ሳይሆን አብረናቸው ስላሳለፍናቸው፣ ስላገዝናቸው፣ ኮስተር ብለን ስላስጠናናቸው ነገሮች ነው የሚያስታውሱን። ኃላፊነቱ ሙሉ ለሙሉ ለትምህርት ቤት ባንሰጥ የተሻለ ነው። በየትኛውም የህይወት ውጣ ውረድ ውስጥ ብንሆን ልጆቻችንን በተቻለ መጠን እናግዛቸው የሚል ነው ሀሳቡ። ትንሽ የህይወት ክብደት የተነሳ how to make money ብለን search የምናረጋቸው ነገሮች እየበዙ ነው እየመጡ ያሉት። በተመሳሳይ ግን እንደ ወላጅ search ልናረጋቸው፣ ልናያቸው፣ ልንከተላቸው ከሚገቡ ነገሮች ውስጥ እንዴት ነው ልጄን ልረዳው የምችለው? ለትምህርት ቤቶቻቸውና ለመምህራኖቻቸው በፍጹም ብቻ በፍጹም መሰጠት የለበትም ግዴታው። ብዙውን ኃላፊነቱን መውሰድ ያለብን እኛ ነን። የተሻለ ክፍያ ስለከፈልን ወይም ደግሞ የተሻለ ትምህርት ቤት ስላስገባን፣ የተሻለ ትምህርት ቤት ስላስገባናቸው ልጆቻችን ብቁ አይሆኑም። በተመሳሳይ ትምህርት ቤት እየተማሩ፣ አንድ ወንበር ላይ እየተቀመጡ የውጤት ከፍ ዝቅ ማለት አለ። የሚያሳየው መምህሩ ስላላስተማረ አይደለም። ምክንያቱም የተሻለ ውጤት ያለው ልጅ አለ። ስለ አስተማረችም አይደለም፣ ዝቅ ያለ ውጤት አለ። ስለዚህ እኛም ወላጆች ክትትል ብናደርግ፣ በተለይ በዚህ ሰዓት ላይ ከትምህርት ቤት ብዙ expect ባናደርግ። ለምን ትምህርት ቤቶችም ባለው የ curriculum ለውጥ ብዙ እያስተማሯቸው ብዙ ብዙ value እየሰጧቸው አይደለም። ስለዚህ የተሻለ ነገር እያነበብን የተሻለ ነገር ልጆቻችን ላይ መጨመር ያለብን እኛ ወላጆች ነን። ወላጆቻችን ባልተማሩበት ህይወት ውስጥ እኛን ማብቃት ችለዋል፣ እኛን መፍጠር ችለዋል። እኛ ደግሞ somehow እንሻላለን ከነሱ፣ የተወሰነ ፊደል መቁጠር ችለናል። ስለዚህ ከነሱ የተሻለ ነገር ከኛ ይጠበቃል። መንፈሳዊ ነገራቸውም ላይ፣ ትምህርታቸውም ላይ ባህላቸውንና ሀገራቸውን የሚወዱ ልጆች እንዲሆን መጣር አለብን የሚል እምነት አለኝ። አክርማቲዮ አዲስ ፕሮግራም ለመጀመር አስቤያለሁ። እሱም ፕሮግራሙ ሂሳብን በልጅነት የሚል ነው። ሂሳብ ላይ ትንሽ ክፍተት አለ ብዬ ስላሰብኩኝ በእርግጠኝነት የሚጠቅም የሚያግዝ ነው። ምክንያቱም እኔም ልጆቼን የማግዝበት ሌላውም ልጅ እንዲታገዝ ስለፈለኩኝ ሂሳብን በልጅነት የሚል አዲስ ፕሮግራም ልጀምር አስቤያለሁ። እንደምትወዱት ተስፋ አደርጋለሁ። ባለፈው እንደነገርኳችሁ study area እናዘጋጅላቸው ብያችኋለሁ እና ለልጆች ያዘጋጀሁላቸው study area ነው። ይሄ ሁለት ወንበር ነው የሚይዘው፣ ለሀሴትና ለዳግም ይሆናል። ከቤቱ የወሰደው 50 ሴንቲሜትር ብቻ ነው። ወደዚህ 50 ሴንቲ ብቻ ነው። ከዛ ውጭ ወደ ላይ ነው cover የሚያደርገው። ስለዚህ ቤታችን ጠባብ ነው ማለት አንችልም። Last year የተማሩትን ከላይ እናደርጋላቸዋለን፣ በቅርብ ያሉትን ከስር እናደርጋለን። እዚች ጋር የራሴ ማጠኛ ቦታ ትኖረኛለች። ስለዚህ በትንሽ space study area ኣቸውን fix ማድረግ እንችላለን። ይሄ ሲሆን ምንድን ነው ጥቅሙ? የሚፈልጉትን material በቅርቡ ያገኛሉ። ከዛ አይምሯቸውን concentrated ያደርጋሉ ማለት ነው። ስለዚህ እንደምታዩት ቅልብጭ ያለች 50 ሴንቲ ናት ወደዚህ የመጣችው። ስለዚህ ባለችኝ space፣ ያለችኝ space ይቺ ነበረች። ይችን የምትመስል study area አዘጋጅቼላቸዋለሁ እና every material accessible ቢሆን እስራስ ለመፈለግ አይሄዱም። ያውና እንደምታዩት እዚህ ጋር እስራስ አለ። የራሴ የ laptop charger አለኝ። ስለዚህ በዚህ መሰረት study area ኣቸውን fix ብናደርግላቸው አይምሯቸውን disturb ከሚያደርግ ቦታ፣ ቤቴ ጠባብ ነው ሰፊ ነው ማለት አይጠበቅበት። በሌላ ጠቃሚ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ።